ሳውዲ አረቢያ ኢትዮጵያን ጨምሮ 14 ሀገራቶች ላይ የቪዛ እገዳ
ሳውዲ አረቢያ ቪዛ ከለከለ የሚል ዜና ወይም አክባር እየተሰራጨ ነው።
ራሳችሁም ልትሆኑ ትችላላችሁ። በቪዛ መምጣት የምትፈልጉ እንዲሁም ደግሞ ቤተሰብን ማምጣት ለምትፈልጉ በቪዛ መግባት ሳውዲ አረቢያ አልተከለከለም።
እውነታው ምን መሰላችሁ? አልተዘጋም። ተረጋጉ። በጣም በርካታ ሰው
የተከለከለው ምንድን ነው የሚለውን አብረን እናያለን። ቪዲዮውን እስከ መጨረሻው አዳምጡት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚ ቻናል ቤተሰቦች እንዴት ናችሁ? እንግዲህ በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ወደ ቻናሌ፣ እንዲሁም share፣ like ማድረጉን አትርሱ። ብዙ ልጆች ይፈልጉታል ይህንን ቪዲዮ። እንግዲህ ሳውዲ አረቢያ ለ14 ሀገራት ቪዛ ከልክላለች እየተባለ በጣም ብዙ ቪዲዮ ተሰርቷል ይህን ሰሞን። ግን እውነታው የተከለከለው ቪዛ በንግድ ወይም ደግሞ እንደዚህ በ visit ቪዛ ለአንድ አመት የነበረው ለአንድ ወር ሆኗል ነው እንጂ እንደዚህ በጠለብ ወይም ደግሞ በተለያዩ በስራ በነርስ ሊሆን ይችላል። እንዲሁም ደግሞ በቤት ሰራተኝነት በጠለብ ወይም ደግሞ እናንተ አሁን ለምሳሌ በስራ ቦታችሁ እህቶቻችሁን ለማምጣት አረቦች ጋር ተነጋግራችሁ በጠለብ ለማምጣት ወይም ደግሞ ቪዛውን ራሳችሁን እንትን ብላችሁ አረቦቹ ጋር ተነጋግራችሁ ማምጣት ትችላላችሁ። እንደዛ አይደለም የተከለከለው። እንደነገርኳችሁ ያው በ visit ቪዛ የሚመጡ እንዲሁም ደግሞ የተለያዩ አለ አይደል ለንግድ ምናምን ለአመት ነበር። አሁን ላይ ግን ለወር ሆኗል፣ ለአንድ ወር ብቻ ሆኗል ነው እየተባለ ያለው። እና እህቶቻችሁን ማምጣት ለምትፈልጉ እንግዲህ በባህር ከማምጣት በ ምንድነው በቪዛ ማምጣት በጣም አሪፍ ነው። ለምን እያያቸው ነው እንግዲህ ወደ ኋላ ወደ የመን በጣም ብዙ ልጆች እየታገቱ ብር ሁሉ እየተጠየቀ ነውና በጣም ከዚህም በላይ ደግሞ በጣም ብዙ ስቃይ ያለ መንገድ ላይ በጣም በሞትና በህይወት መካከል ሆነን ነው የምንመጣውና እንደዛ ሆኖ ከመምጣት በቪዛ መምጣት በጣም አሪፍ ነው እላለሁኝ። በተለይ ደግሞ እዚህ ሀገር ኖረው ኢትዮጵያ የገቡ ካልሆኑ፣ ማለት ፖሊስ ይዟቸው አገር ቤት የገቡ ካልሆኑ፣ እንደዚህ የመጀመሪያ ጊዜ ሳኡዲ የሚመጡ ከሆኑ በጣም እድለኛ ናቸው። በባህር ከሚመጡባችሁ በቪዛ አምጧቸው እላለሁ። አረቦቻችሁ ጋር ተነጋግራችሁ ወይ ደግሞ በአረቦቻችሁ ላይ በዘመድ ምናምን እንደዚህ የሚሰራ ሰው ሲፈልጉ አይ እህቴ እኮ ትፈልጋለች፣ ሳውዲ መምጣት ትፈልጋለች እና ብላችሁ እንደዛ አባብላችሁ ማምጣት ትችላላችሁ። ያ አልተዘጋም እላለሁኝ። እንግዲህ ቪዲዮ አስገባላችኋለሁኝ። እነ ሰይድ የተዘጋውንም ያልተዘጋውንም ይነግሩናል። ከፊት እንዳስገባሁላችሁ እንግዲህ በደንብ ከኔ ይበልጥ በደንብ ያስረዷችኋል። አብራችሁ ይቆዩ፣ አብረን እናዳምጣቸው።
ሳውዲ አረቢያ ኢትዮጵያን ጨምሮ 14 ሀገራቶች ላይ የቪዛ እገዳ አድርጋለች የሚለው ዜና ብዙዎቻችሁ ላይ ብዥታ ፈጥሮባችኋል። ኢቃማ በኢቃማ መምጣት ተዘጋ ወይ ምናምን የሚል ጥያቄዎች በዝተዋል። እና በሰዋክ በሹፍርና እንዲሁም በቤት ሰራተኝነት በተለያዩ በ nursing በተለያዩ የሙያ ዘርፍ የሚመጡትን የሚመለከት አይደለም ይሄ ህግ። ለእነሱ አይደለም ይሄ የወጣው። በኢቃማ የሚመጣ ሰው የሚመለከት አይደለም። በዚያራ ቪዛ ወይንም ይሄ visit በቤተሰብ በጉብኝት የሚመጡ እንዲሁም ደግሞ በነጋዴ ቪዛ የሚመጡ አሉ። እስከዛሬ ለአንድ ዓመት ምናምን ነበር አገልግሎቱ። አሁን ግን የሀገሪቷ መንግስት ለአንድ ወር ብቻ ገደብ እንዲኖረው ነው ያደረገው። በዚያራ የሚመጡ ሰዎች አንድ ወር ተቀምጠው ሳውዲ አረቢያ ላይ ከ30 ቀን በኋላ ወደ ሀገራቸው ወደ መጡበት ሀገር መመለስ አለባቸው ነው እንጂ የሚለው በኢቃማ የሚመጡትን አይደለም። ወይ በኢቃማ የሚመጡ አሁን እየመጡ ያሉ ልጆችን ኢቃማቸው እስከ 30 ቀን ብቻ አገልግሎ ከዛ በኋላ መመለስ አለባቸው የሚል።
እንግዲህ እንደሰማችሁት ነው። ለሀብታሞች ነው እንግዲህ በግላቸው ቪዛ ገዝተው ምናምን እንደዚህ አለ አይደል ለመምጣት የሚፈልጉ ለ visit ቪዛ ለጉብኝት ምናምን እንደዛ አለ አይደል ለሚመጡ ነው እንጂ እንደኛ ለስራ የሚመጡ አልተከለከለም ማለት ነው። ክፍት ነው። ነገር ግን ስራ የለም። ሳውዲ አረቢያ ከመምጣት ወደ ሌላ ኩዌት፣ ኳተር፣ ባህሬን እንደዛ እንደዛ አይነት ሀገሮች ቢሄዱ አሪፍ ነው። ግን እምቢ ብለው እምቢ የሚሉ ከሆነ በባህር ከሚመጡና በባህር እየመጡ በጣም ብዙ ብር ተጠይቃችሁ የመን ላይ ሲደበደቡ ከሚኖሩ እንዲሁም ደግሞ እየታገቱ በሀሳብና በጭንቀት ከምትሞቱ በቪዛ ማምጣት ይሻላል እላለሁኝ። እንደኔ እንደኔ በባህር የሚመጣ ዘመድ ወይም ወንድም እህት ካላችሁ እጅግ በጣም ከባድ ነው። ማለት እኔ በራሴ ብመጣው ይሻለኛል፣ መንገዱን እኔ ራሴ ብመጣ ይሻለኛል እንጂ እዛ ሀገር ሆኜ ሰው መጥቶብኝ ሀሳብ ጭንቅላቴ እኔ እንጃ በጣም በቃ አልችልም፣ ሊፈነዳ ነው የሚደርሰው። እኔ ለራሴ ብመጣ መንገዱን ራሴ ብጓዝ ይሻለኛል። እኔ ማለት እንደዛ ነው በቃ ከሚመጣው ሰው እኔ ነኝ የሚደክመኝ በጭንቀት በሀሳብ በቃ ደወለ አልደወለ እንዲሁም ደግሞ በቃ ይሆናል አይደል? እና በጣም ከባድ ነው። እንደዚሁም ደግሞ ያው እያገቱ በጣም ብዙ እያሰቃዩም ስለሆነ በባህር ከመምጣት ወላሂ ነው የምላችሁ እንደምንም ብላችሁ በሰዎቻችሁ ላይ ተባብላችሁ እህቶቻችሁን ወንድሞቻችሁን በቪዛ ማምጣት ይሻላል። ኢቃማ አለው ሰው ጋር ተነጋግራችሁ ምናምን እንደዚህ በቪዛ ማምጣት ይሻላል፣ በስራ ቪዛ ማለት ነው። እና እንግዲህ እንደዛ አድርጉ እላለሁኝ። አልተዘጋም እላለሁ። እንኳን ደስ አላችሁ መምጣት ለምትፈልጉ። እንዲሁም ደግሞ በጣም ብዙ ልጆች እንግዲህ ፓስፖርት እያወጡ ወደ የመን ተመልሰው በህጋዊ ለመግባት ማለት ነው በጣም ብዙ ዋጋ ይከፍላሉ። ማለት በየመን ተመልሰው እንደገና ኢትዮጵያ ገብተው ከኢትዮጵያ ወደ ሳውዲ በህጋዊ ለመግባት በጣም ዋጋ ህይወታቸውን ራሱ አደጋ ላይ የሚጥሉ አሉ። እውነት ለመናገር በህገ ወጥ መጥተው ሳውዲ ገብተው እንደገና ደግሞ በህገ ወጥ አሁንም ደግሞ ማለት ነው ህጋዊ ለመሆን ይህን ሁሉ መከራ ይከፍላሉ። በህገ ወጥ መልኩ ደግሞ አሁንም ወደ የመን ተመልሰው ከዛ ወደ ኢትዮጵያ ገብተው እንደገና በህጋዊ ይመጣሉ ማለት ነው። እና በጣም ብዙ ልጆች እንደዛ እያደረጉ ነው እንግዲህ ይሄን ይመስላል። እኔ ግን እንደኔ እንደኔ መጥተው የማያውቁ ያው ከዚህ ሀገር በህገ ወጥ ያልወጡ ከሆኑ እህቶቻችሁ ወንድሞቻችሁ እንደምንም ብላችሁ በህጋዊ አምጧቸው እላለሁኝ። እምቢ ብለው እምቢ የሚሉ ከሆነ ምንም ማድረግ ካልቻላችሁ ማለት ነው። ማለት እኔ አሁን ላይ እንዳለ ትንሹም ትልቁም በቃ በህገ ወጥ እየመጣ ነውና ህፃን ልጆች እየተደበቁ ከቤተሰቦቻቸው እየመጡ ነውና እንደዛ ከሚሆን ግን በህጋዊ መልኩ ቢመጡ ይሻላል። እምቢ ብለው እምቢ የሚሉ ከሆነ ያው ከስደት ማንም አይቀርም ብለን ተንስተናል እንግዲህ እና እንደዛ ከሆነ በህጋዊ ቢሆን አሪፍ ነው እላለሁኝ። በተረፈ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ፣ አበረታቱኝ። የተለያዩ ቪዲዮዎችን እንሰራለሁኝ። እንግዲህ ለቤቴ አዲስ የሆናችሁ ቤተሰብ ሁኑ። Share like እያደረጋችሁ አበረታቱኝ። ለምታበረታቱኝ እህት ወንድሞቼ እጅግ በጣም አመሰግናለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላም ለሀገራችን ለኢትዮጵያ፣ ሰላም በቃ ለመዳም ቅመሞች፣ ለህዝቡ በሙሉ ሰላሙን ያብዛልን። ሰላም ለዓለም በሙሉ። እውነት ለመናገር እንደ ሰላም ትልቅ ነገር የለምና ሰሞኑን የምንሰማው በ social media ላይ መታገት ምናምን በጣም ያስፈራል። ለማንኛውም በያለንበት ሰላማችን ይብዛ።